بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على رحمة الله للعالمين، وعلى آله وأصحابه الغر الميامين، وعلى التابعين لهم بإحسان إلى يوم الدين. أما بعد. ውድ ተመልካቾች፣ ዛሬ ከእናንተ ጋር ማውሳት የምፈልገው ስለ ዓሽር አልአዋኺር ነው። العشر الأواخر من رمضان፣ የረመዳን የመጨረሻ ቀኖች፣ የመጨረሻ ሌሊቶች የተከበሩ፣ የተወደዱ፣ የተወደሱ፣ የተባረኩ ሌሊቶች ናቸው። ነቢያችን ዓለይሂ ሰላቱ ወሰላም ዓሽር አልአዋኺር ላይ የነበራቸው ሁኔታ ከሌሎች አሕዋሎች በጣም የተለየ ነበር። ነቢያችን ዓለይሂ ሰላቱ ወሰላም በዓሽር አልአዋኺር ይሰሯቸው የነበሩ የዒባዳ አይነቶች በጣም ሰፊ ናቸው። ሙሐዲሶቹ ቡኻሪና ሙስሊም በዘገቡት ሐዲስ መሰረት እሜቴ ዓኢሻን ዋቢ አድርገው ነቢዩ ሰለላሁ ዐለይሂ ወሰለም ኢዛ ደኸለ ልዓሽሩ ይላሉ። 10ኛው የመጨረሻው ዓሽር አልአዋኺር ሲገባ ሲጀምር አሕያ ለይለህ ወአይቀዘ አህለህ ወሸደ ሚእዘረህ ይላሉ። አሕያ ለይለህ፣ ሌሊቱን ሙሉውን ቁጭ ብለው ነው የሚያሳድሩት፣ በዒባዳ ነው የሚያሳልፉት። አሕያ ለይለህ ወአይቀዘ አህለህ፣ ቤተሰቦቻቸውንም ይቀሰቅሱ ነበር፣ ያነቁ ነበር። አትዘናጉ፣ ይሄ ትልቅ ዕድል ነው፣ እንዳያመልጣችሁ ንቁ ይሉ ነበረ። ወሸደ ሚእዘረህ፣ ትጥቃቸውንም ጠበቅ ያደርጉ ነበረ። ሸደ ሚእዘረህ ማለት ሙሐዲሶቹ ሲናገሩ ከሴት ጋር ያለው ግንኙነታቸውን ያቆማሉ፣ ወደ ዒባዳ ብቻ ይዘጋጃሉ ለማለት ነው ይሉናል። وقد جاء عند النسائي عنها أنها قالت: لا أعلم رسول الله صلى الله عليه وسلم قرأ القرآن كله في ليلة ولا قام ليلة حتى أصبح ولا صام شهرا كاملا قط غير رمضان. እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ኢሕያእ አለይል ያደርጋሉ ሲባል በሶላት፣ በዚክር፣ በሌሎችም የዒባዳ አይነቶች ጊዜያቸውን ይጨርሱ ነበር። ዚክር ነው፣ ቁርአን ነው፣ ሶላት ነው፣ ተፈኩር ነው፣ ዱዓ ነው። ዓሽር አልአዋኺርን በዚህ ነበር የሚያሳልፉት። እሜቴ ዓኢሻ ሌሊትን ሙሉውን ቁጭ ብለው ያደሩበት የማቀው ረመዳንን ብቻ ነው። ሙሉ ወር የጾሙትን ወር የማቀው ረመዳን ብቻ ነው ይላሉ። ስለዚህ ሌሊት ቆመ የሚለው ነገር ሙሉ ከመጀመሪያው እስከ መጨረሻው ድረስ አለመተኛት ማለት ላይሆን ይችላል። ግን ያለውን አብዛኛውን ሰዓቱን በኢባዳ ማሳለፍ ነው ኢሕያ አለይል ማለት። በሌላ ሐዲስ እኮ ነቢዩ ሰለላሁ ዐለይሂ ወሰለም መን ቃመ መዐል ኢማም ሐታ የንሰሪፍ ኩቲበት ለሁ ቅያሙ ለይላ፣ ኢማሙ እስከሚጨርስ ድረስ፣ ኢማሙ ሰላቱን እስከሚጨርስ ድረስ አብሮ ከኢማሙ ጋር የቆመ የሰገደ ሰው ሌሊቱን ቁሞ እንዳደረ ይቆጠርለታል ብሎ መሀል ላይ መተኛትም ቢኖር ችግር የለውም ለማለት እኮ ነው። እዚህም አሕያ ለይለሁ አብዛኛውን ሌሊቱን ህይወታቸውን በዒባዳ ነበር የሚያሳልፉት። ወአይቀዘ አህለህ፣ ቤተሰቦቻቸውም እንዳይተኙ ያነቃቋቸው ነበረ። መተኛቱ አለ ማለት ነው፣ መዳከሙ አለ። ግን ይህንን ቀን በቀላሉ እንዳታልፉት በሚል ግፊት ያሳድሩባቸው ነበር አለ። ስለዚህ በዚህ ሌሊት ሊሰሩ የሚችሉ ነገሮችን አንዳንድ ማለት እፈልጋለሁ። ወንድሞቼ እህቶቼ፣ ረመዳን አልሐምዱሊላህ አንድ ብሎ አስጀምሮን ይሄው ዓሽረ አልአዋኺር ልንደርስ ዳዴ እያልን ነው። ጀምረናል፣ ቀርበናል። የቀሩት ቀኖች በጣም ጥቂቶች ናቸው። ታዲያ እነዚህ ቀኖች እየመጡ ያሉት ቀኖች ካለፉት ቀኖች የተሻሉ ናቸው፣ የበለጡ ናቸው። ለምን? ፊሃ ለይለቱል ቀድር፣ ለይለቱል ቀድር ያለበት 10 ስለሆነ ነቢዩ ዓለይሂ ሰላቱ ወሰላም ዓሽረል አዋኺር ላይ ከሚፈለጉ ትልቅ ነገሮች ለይለቱል ቀድር ነው። ለይለቱል ቀድርን ያጠቃለለው ዓሽረል አዋኺር ከዓሽረል አወልም ከዓሽረል አውሰጥም የበለጠ እንደሆነ በግልጽ ማየት ይቻላል። ስለዚህ በዓሽረል አዋኺር ላይ ምን ምን ልናደርግ ይገባናል? እንደ ቁጭ ብለን ዝም ብለን ምንም ሳንሰራ ለይለቱል ቀድርን ማየት ብሎ ሰማይ ሰማይ እያየን ዝም ብለን መጠበቅ ነው። አንዳንዱ እኮ በዚያ አውሮፕላንም ሲሄድ ይኸው ለይለቱል ቀድርን አየነው አልሐምዱሊላህ ብሎ የሚገባለን። አይሆንም፣ እንደዚያ የሚባል ነገር የለም። ስለ ለይለቱል ቀድር በሌላ ርዕስ ላይ በሌላ ትምህርት ላይ እመጣለሁ። ግን ዓሽረል አዋኺርን ተዘጋጁ፣ ደረሰ መጣ ምናምን ብለን አመቱን ሙሉ ተጨንቀንበት አንድ ሲል ምንድን ነው የምናደርገው? ስለ እሱ ላውራ። ከዚህ ተግባር አንዱ من أهم الأعمال إحياء الليل ነው። ሌሊትን በዒባዳ ማሳለፍ ጉዳይ መታሰብ አለበት። ቢያንስ ቢያንስ 7-8 ሰዓቱን በዒባዳ ላይ ለማሳለፍ መጣር አለበት። أحيا ليله ለመባል ከ8 ሰዓት ያላነሰውን የሌሊቱን ወይም ሁለት እጅ የሚሆነውን በዒባዳ ላይ ማሳለፍ ያስፈልጋል። ሁለተኛው ቤተሰቦችንም ለሶላት ለዒባዳ ማነሳሳት ተገቢ ነው። አንዳንዱ ለራሱ መስጂድ ሆኖ ግጥም ብሎ ይተኛና እንትን ኢዕቲካፍ ያደርግና ሚስቱ ልጆቹ የት እንዳሉ አያሳስበውም። لا، من السنة إيقاظ الأهل والأولاد። ቤተሰቦችን፣ ሚስቶችን፣ ልጆችን፣ ጎረቤቶችን፣ ወገኖችን፣ ዘመዶችን በጠቅላላ በዚህ ጉዳይ ላይ ማሳተፍ ያስፈልጋል። እድሉ እንዳያመልጣቸው ነዋ። لا يؤمن أحدكم حتى يحب لأخيه ما يحب لنفسه አይደል እንዴ? ለአንተ የምትፈልገውን አንተ ለይለተል ቀድር አግኝተህ እድለኛ ለመሆን የምትፈልገውን ሁሉ ዘመዶች፣ ወንድሞች፣ ቤተሰብ። ለዚህ ነው እኮ ለእናንተም አደራ ማለት የፈለግኩት። ሁለተኛው ወይም ሶስተኛው ነቢዩ ሰለላሁ ዐለይሂ ወሰለም ዓሽረል አዋኺር ሲገባ የሚያተኩሩበት ነገር ከሚስት ጋር ይሄ የአልጋ የፍራሽ ጉዳይ ላይ መጋራቱ ጉዳይ ይቅር። ሸደል ሚዕዘር ማለት ከሴቶቹ ጋር የሴት ጋር ያለው ግንኙነት የግብረ ስጋ ግንኙነት ሴቶችም ከወንዶች ጋር ያቆማሉ። ምክንያቱም ከዒባዳ ጋር አይሄድም። እሱም ራሱ ዒባዳ ነው። ግን ዓሽረል አዋኺር ላይ የሚያልፍ የዒባዳ አይነት ስላለ እሱን ማብዛት ያስፈልጋል። ስለዚህ እኔ ሙሽሮች የምመክረው ዓሽረል አዋኺር ከመድረሱ በፊት ቀደም ብለው ይጋቡ እንጂ ዓሽረል አዋኺር ላይ ሙሽራ ሆኖ ሚስቱን ያስባል ወላ ዓሽረል አዋኺር ዒባዳ ያደርጋል? ይቸገራል። እሷም እንዲሁ ኢዕቲካፍ የሚያረጉ ሰዎች ከሚስቶቻቸው ጋር فلا تباشروهن ولا تباشروهن وأنتم عاكفون في المساجد ኢዕቲካፍ ይደረጋል። በኢዕቲካፍ ላይ ሆኖ ደግሞ እዚያ ላይ የለም። ስለዚህ ቢያንስ ይህንን ቀነስ ማድረግ ያስፈልጋል። من الأعمال أن النبي صلى الله عليه وسلم مما ينبغي الحرص الشديد عليه في هذا العشر الاعتكاف في المساجد። ከቻለ መስጂድ ውስጥ ኢዕቲካፍ ማብዛት ጥሩ ነው። ኢዕቲካፍ ሙሉ ኢዕቲካፍ 10ሩን ሙሉውን ኢዕቲካፍ ማድረግ ነው። መቼ ይጀምራል? የ10ኛው ቀን እንትን የ21ኛው ሱብሂ ላይ ወይም የ19ኛው መግሪብ ላይ መግባት ማለት ነው። ሌሊቱም አብሮ ስለሚቆጠር አብሮ ከመግሪቡ ቀድሞ ቢገባ የበለጠ ነው። አንዳንዶቹ ዑለማዎች የሚሉት የለም፣ ሱብሂ ላይ 21ኛ ሱብሂ ከገባ ሙሉውን እንዳገኘ ይቆጠራል። የሚወጣው መቼ ነው? የመጨረሻው ረመዳን መግሪብ ላይ ወይም ዒድ ላይ አብሮ ዒድ ሰግዶ ወይም ወደ ዒድ መስገጃው አብሮ መሄድ እናያለን። እሱንም ዝርዝሩን እናያለን በሌላ ርዕስ ላይ። ما ينبغي الحرص الشديد عليه في هذا العشر الاعتكاف في المساجد። ነቢዩ عليه الصلاة والسلام حتى توفاه الله ኢዕቲካፍ ያደርጉ ነበር። ባይሆን ኢዕቲካፉ መጀመሪያ አካባቢ ላይ የመጀመሪያ አስሮቹን ነበር፣ መሀል ላይ መሀሎኞቹን ነበረ። የመጨረሻ ግንና የጨረሱት ህይወታቸውም ያለፈ ዓሽረል አዋኺርን ኢዕቲካፍ እያደረጉ ነው። ኢዕቲካፍ ፋይዳ አለው።
ብዙ ጥቅም አለው። ራስን ትፈትሽበታለህ፣ ራስክን ሂሳብ ታደርግበታለህ፣ ትመረምርበታለህ። እና እዕትካፍን እንደ ቀላሉ አትዩት። ሙሉ እዕትካፍ ማድረግ ያልቻላችሁ ቀን ስራ ላይ የምትውሉ ማታም ገብታችሁ እዕትካፍ ልታደርጉ ትችላላችሁ። 10ሩን ሙሉ ማድረግ ካልቻላችሁ ሁለቱን ቀን፣ አንድ ቀን፣ أقل شيء ሰዓት የለውም ብለው ነበር አንዳንዶቹ። ግን جمهور العلماء የሚሉት أقل يوم أقل مدة للاعتكاف ቢያንስ አንድ ቀን ነው። ይህንን የእዕትካፍን ዒባዳ በሰፊው ልትዘጋጁበትና ልታስቡበት ይገባል። አንዳንዶቹ የዙሩፍ የተለያዩ ስራዎችና ውጥረት ላይ ያላችሁ ልትሆኑ ትችላላችሁ። የግድ ሐረም መሄድ ሸርጥ አይደለም። በአጠገባችሁ ባላችሁበት መስጂድም እዕትካፍ ማድረግ ይቻላል። በየትኛውም መስጂድ ላይ እዕትካፍ ማድረግ ይቻላል። የሚመረጠው ጁሙዓ የሚሰገድበት መስጂድ ላይ ቢሆን የበለጠ ነው። ለምን? ጁሙዓ ቀን እዕትካፍ የምታደርገውን እንደሆነ ሌላ መስጂድ መሄድ እንዳትገደድ ማለት ነው። ከዚህ በተጨማሪ ሌሎችንም መሰራት ያለባቸው ነገሮች አሉ። ሰለፎቹ ቁርአንን ዓሽረ አልአዋኺር ላይ እዕትካፍ አድርገው 20 ጊዜ ቁርአን ያኸተሟሉ ይባላል። ጠዋት አንድ፣ ቀን አንድ፣ ማታ አንድ ማለት ነው። ለነገሩማ ሙሉ ረመዳን ላይ 60 ጊዜ ያኸተሙ አሉ አይደል? 60 ጊዜ ያኸትሙ ነበር የሚባሉ ዑለማዎች አሉ አይደል? ስለዚህ እዕትካፍ ስትገባ ሁሉን ነገር ትተህ፣ በተለይ አሁን ሞባይሉ ምናምኑ ምናምኑ እነዚህ በሙሉ ከእርግጥ ለቤተሰብ መጠየቂያ ሰላም ናችሁ ወይ ለማለት ሰላም ለመንገር ሞባይሉ ልትይዝ ትችላለህ። ግን busy እንዳያደርግህ ዋትሳፑ፣ ኢሜሉ፣ ምናምኑ ምናምኑ በሙሉ እርግፍ አድርገህ 10 ቀን ከአላህ ስብሓነሁ ወተዓላ ጋር በቅርብ መገናኘት ያስፈልጋል። ይሄ 11 ወር ያሳለፍከውን ህይወት ልትፈትሸው ቆም ብለህ አንድ ባንድ እየመረመርከው ስህተት ካለህ ከአላህ ጋር ከሆነ እሱን እስትግፋር እየጠየቅ፣ ከሰው ጋር ከሆነ ይቅርታ አድርጉልኝ እያልክ፣ ከተለያዩ ከቤተሰብ ጋር ከሆነም አፉ እንዲሉህ እየጠየቅ እያስተካከልክ አዲስ ፋይል ላይ ለመግባት ዓሽረ አልአዋኺርን መጠቀም ያስፈልጋል። ስለ ዓሽረ አልአዋኺር ገና እነግራችኋለሁ። በዚህ አላቆምም። የአሁኑን ግን በዚህ ላቁም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
رمضان يا رمضان.